ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። የአዳርቃይ ወረዳ በወራሪው ህወሓት ራቁቷንም ቀርታለችም። ዶሮ፣ የቁም እንስሳት፣ ዛፍ ሳይቀር እየተቆረጠ እየተጫነ ወደ መቀሌም ተወስዷል። በአጭሩ አዳርቃይ ያልተወሰደው ተራራዋ ብቻ እንደሆነ ነው የመረጃ ምንጮችም የሚያመላክቱትም። በተመሳሳይ መረጃም ባላማጣ ዙሪያ ያሉ የገጠር ቀበሌዎች ሙሉ በሙሉ በሚባል ደረጃ ህዝቡ ተፈናቅሎ ወደ አላማጣ ከተማ ገብተዋል። ዋጃ ማዶ ከተማ ያሉ ህዝቦች ወደ ቆቦ አቅራቢያ ስለሆኑ መኖሪያቸውን ለቀው ወጥተዋል። ወያኔ የራያን ህዝብ መኖሪያ ቤትን ሙሉ በሙሉ ምሽግ አድርጎታል። በአጠቃላይ የራያ ህዝብ ተፈናቅሎም በአላማጣ ከተማና ቆቦም ይገኛል። ከተለያዩ የራያ ቀበሌዎች ተፈናቅለው አላማጣ የገባው ህዝብ ህወሓት ቤቶቹን ምሽግ ስላደረገበት እንደሆነም ተረጋግጧል። ቤት ንብረታቸውን ለህወሓት ጥሎ አላማጣ ተሰደው የገቡት ነዋሪዎቹም አላማጣ ባለው የትግራይ ታጣቂ ኃይል ከባድ ስቃይም እየደረሰባቸው ይገኛል። ወደ ሌሎች መረጃዎችም ሳልፍ የአማራን አንድነት ማስጠበቅና ፋኖን በአንድ ዕዝ መምራት እንደሚያስፈልግም ተገለጸም። በአማራ የተለያዩ አካባቢዎች ጉብኝት እውነተኛ ዲሞክራሲ ፓርቲ ባልደራስ ልዑክ ቡድን ወልዲያ ከተማም ገብቷል። በዚህም አሳምነው ጽጌ ምስራቅ አማራ ፋኖ አቀባበልም አድርጎለታል። ከወልዲያ በ65 ኪሎ ሜትር ርቀት ላይ አሁንም ከትግራይ ወራሪ ቡድን ጋር ተፋጠው እንደሚገኙ የገለጹት አሳምነው ጽጌ የምስራቅ አማራ ፋኖ መሪ አርበኛ ምሬ ኢትዮጵያን ማፍረስ የሚፈልጉ አካላት ጦርነቱ አልቋል ቢሉም አላለቀምም ብለዋል። የባልደራስ ፕሬዝዳንት አቶ እስክንድር ነጋ ፋኖ ጉዳዩ ሀገር የማዳን አጀንዳ በመሆኑ ኢትዮጵያን ወክለው መገኘታቸውን ገልጸው ቴዎድሮስ ከድርቡሾች ጋር የታገለው ትግል እየታገላችሁ ያላችሁት እናንተ ናችሁ፣ የአድዋን ትግል እየታገላችሁ ያላችሁ እናንተ ናችሁ፣ የእኛ ትግል ከእናንተ ጋር ሲነጻጸር ኢምንት ነውም ብለዋል። አንዳንዶቹ ህወሓት የሚዋጋው ተመልሶ ስልጣን ለመያዝ ይመስላቸዋል። እርሱ ቢሆን ኖሮ ችግሩ ቀላል ነበር። ኢትዮጵያን እንደ ዘመነ መሳፍንት ጊዜ ለመበታተን ነው። ኢትዮጵያን እንደ ዩጎዝላቪያ ለማድረግ ነው። ይህ ፈረንጆች balkanization የሚሉት ነው ሲሉም ጨምረውም ተናግረዋል። አቶ እስክንድር ፋኖ ዛሬ የተፈጠረ አይደለም፣ በታሪካችን ያለነው፣ ባዶ እጃችሁን ወጣችሁ ራሳችሁን ያስታጠቃችሁ ጀግኖች ናችሁ በማለትም አመስግነዋል። ፋኖ ምሬ ወዳጆ በበኩላቸው ህወሓቶች ባካችሁ እናንተ ራያዎችን አሁን እንኳን ተውን እያሉ እየተከታተልን ያስለቀቅናቸው በየቦታው ተሰንክለው ተሰንክለው ቆስለው ያሉ የሰራዊት አባሎቻችንን እንኳን ቦታ ማስያዝ አልቻልንም፣ ለተሰውት እርም ማውጣት አልቻልንም፣ ሚስቶቻቸውና እናቶቻቸው ሞተው እንደሆነ ንገሩን እያሉ ከእነርሱ ጋር ቁጭ ብለን መነጋገር አልቻልንም፣ አሁንም እዚያው ግንባር ተፋጠን ነው ያለነውም ሲሉም ተደምጠዋል። የፋኖን ጀግንነት መንግስት ራሱ የመሰከረ ሲሆን ዲሽቃ እንደተሰጣቸውም ተናግረዋል። ዋጃ ላይ ከሀገር መከላከያ ሰራዊት ቀድመን የወያኔን አርማ ነቅለን የኢትዮጵያን ሰንደቅ ዓላማ ያውለበለብነው የአማራ ፋኖ መሆኑን ፋኖ አበበ ፈንታውንም ገልጿል። የባልደራስ አመራሮች እንደ ፓርቲ ሳይሆን እንደ ሀገር ሆናችሁ ስለመጣችሁም እናመሰግናለን። ዱቄት ሆኗል እየተባለ አማራውን የማዘናጋት ስራ ሲሰራም ነበር። ጦርነቱ አላለቀም። የአማራ ፋኖ አሁንም ጠንክርና ለሀገራችን ክብር መውደቅ አለብን። ጠላት ይፈራናል። ፋኖ ስሙ ብቻ ሜካናይዝድ ነው፣ ስሙን ብቻ ይፈሩታል። የትግራይ ወራሪ ኃይል የትግራይ ሰራዊት መስርቶን የመጣው እኛ በአንድ እንዝ የሚመራው የአማራ ፋኖ ያስፈልገናል በማለትም አርበኛ ፋኖ አበበም አብራርተዋል። እስር ቤት እያሉ ፋኖን የሚያመሰግኑበት ቀን ይናፍቁ እንደነበረም የገለጹት የባልደራስ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል በበኩላቸው ፋኖ ሽፍታ አይደለም፣ ሀገር ጠባቂ ነው። ፋኖ ዘራፊ አይደለም፣ በስነ ምግባር የታነጸ ነው ሲሉም ተናግረዋል።
አዲስ አበባ ላይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያዛችሁ ተብለው የተገደሉ ክርስቲያኖች መኖራቸውን ያብራሩት አቶ ስንታየሁ ወደ አዲስ አበባ ሲመለሱ ቀዳሚ ስራቸው ይህንን መከላከል እንደሆነም ተናግረዋል። ይህ ጦርነት የአማራን ሕዝብ የጥይት ባሩድ እንዲሸተው አድርጓል። ላለፉት 50 ዓመታት ተዘናግቶም ነበር። አሁን ወደ ቀደመ ወታደርነቱ ተመልሷል በማለትም ገልጸዋል። አርበኛ ፋኖ ዳንኤል አለሙ የአማራን አንድነት ማስጠበቅና ፋኖን በአንድ ህዝብ መምራት እንደሚያስፈልግም ጨምሮም ተናግሯል። ፋኖን መስለው አማራን ለመከፋፈል የገቡ አማራ መሳይ ባንዳዎች አሉ። እኛ የሚዋጋልን መድኃኔ ዓለም ነው። ምሽግ ሰብሮ ለመከላከል ያስረከበን ነው። አሳምነው ጽጌ የምስራቅ አማራ ፋኖ። እኛን ልትከፋፍሉን የምትፈልጉ ሰዎች እናንተ እንደ ጎመን ትወድቃላችሁ እንጂ እኛ እንበታተን ሲልም አስጠንቅቋል። በተመሳሳይ የባልደራስ አመራር አባል የሆኑት ወይዘሮ አስቴር ቀለብ ስዩም ከምን ጊዜውም በላይ አንድነትን ማስጠበቅ እንደሚያስፈልግም አሳስበዋል። ሀገሩ ሲደፈርበት ፋኖ እምቢ አለ፣ ሃይማኖቱ ሲደፈርበት ፋኖ እምቢ አለ። ይህንን ደግሞ ከጥንት ፋኖች ከአባቶቻችን ታሪክ ነው የወረስነው። በሰሜኑ ጦርነት የሰራችሁት ጀብድ ለትውልድ የሚተላለፍ ታሪክ ነው። ይህ የምስራቅ አማራ ፋኖ የዛሬ ጀብዱን ወደፊት እንደሚያስቀጥል ተስፋ አድርጋለሁ በማለትም ተናግረዋል። እስራኤሎች እንደ እስራኤል ለሁሉም እስራኤል እንደሚሉት እኛም አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ መስራት አለብን። ሁሉም አማራ ደግሞ ፋኖ መሆኑን አለበት ብለዋል ወይዘሮ አስቴር ስዩምም። የባልደራስ የሴቶች አደረጃጀት ኃላፊ ወይዘሪት አስካል ደምሴና የፓርቲው የገንዘብ አስተዳደር ዘርፍ ኃላፊ ወይዘሪት ዘቢባ ኢብራሂም ፋኖ ኢትዮጵያን ጠብቆ ስላቆየ አመሰግነዋለሁ። እስር ቤት በነበርኩበት ጊዜም ስለ ፋኖ ጀግንነት ያስቡ እንደነበረ ወይዘሪት አስካልም ገልጸዋል። በመጨረሻም አቶ እስክንድር ነጋ በአሁኑ ጊዜ ኢትዮጵያ ሁለት አይነት ችግሮች እንደገጠሟትም ተንትነዋል። እንደሳቸው አገላለጽም አንደኛው ውስጣዊ የፖለቲካ ችግር ሲሆን፣ ሁለተኛውና እጅግ አደገኛው ደግሞ ህወሓትና ኦነግ ሸኔ የያዙት ኢትዮጵያን እንደ ዩጎዝላቪያ የመበታተንም ችግር ነው። የፖለቲካ ችግሩ ስንታየሁ እንዳለው ባንዲራ አትያዙ የሚለው አይነት የፖለቲካ ክልከላ ግድያ ነው። ሌላኛው ደግሞ ዋነኛው ችግር አሁን ኦነግ ሸኔና ህወሓት የያዙት ሀገር የማፍረስ እንቅስቃሴ ነው። ለዚህ ሁላችንም በአንድነት እንደ ህዝብ መቆም አለብን በማለትም አሳስበዋል። ባለፉት 100 ዓመታት በዚህ ችግር ያለፉ ሀገራት መኖራቸውን የጠቀሱት አቶ እስክንድር ላብነትም ናይጄሪያንም ጠቅሰዋል። ናይጄሪያ ላይ የባይፍራ የመገንጠል እንቅስቃሴ ሀገሪቱን አደጋ ላይ ጥሏት ነበር። ዛሬ ግን ያን ችግር አልፈው አሁን ስለ ዲሞክራሲ ነው የሚነጋገሩት። የትግራይ ወራሪ ኃይል አዲስ አበባ ገብቶ ቢሆን ኖሮ ኢትዮጵያ ልትበታተን እንደምትችል የገለጹት አቶ እስክንድር ነጋ ከዚህ ከባድ አደጋ በመታደጋቸው የአማራ ፋኖን ኮፍያቸውን አውልቀው ዝቅ ብለውም አመስግነዋል። በሌላኛው መረጃም አለልቱ በአዲስ አበባና በደብረ ብርሃን መካከል ያለችም ናትም። የከተማዋ ነዋሪዎች በብዛት ህብረ ዘውጋዊም ናቸው። የአማራና የኦሮሞ ድብልቅ ነገር ግን በኦሮሞ ክልል ስር ያለች በመሆኗ ሁሉም ነገር በኦሮሞ የኦሮሞ ለኦሮሞ ሆኖ አፓርታይዳዊ አሰራር ነው ያለው። ለዘመናት ተፋቅሮ ተዋልዶ ተከባብሮ ሀገርን ያቀናው ማህበረሰብ በዘር እየከፋፈሉ ሰላማዊ የሆኑ አካባቢዎችን ችግር እየፈጠሩም ይገኛሉ። አሁን ደግሞ የኢትዮጵያ ሰንደቅን መያዝ ወንጀል ተደርጎ ጽንፈኛ የኦነግ ኦህዴድ ፖለቲከኞችና ፖሊሶች የአለልቱን ህዝብም እያሸበሩት ይገኛሉ። ከአዲስ አበባ 55 ኪሎ ሜትር በሰሜን በኩል የምትገኘው አለልቱ ከተማ አረንጓዴ፣ ቢጫ፣ ቀይ የቤተ ክርስቲያኑን አርማ ያለበትን ልብስ ለምን ለበሳችሁ በማለትም የኦሮሚያ ልዩ ኃይልና ፖሊስ የከተማዋን ወጣት እያሰሩ ይገኛሉ። ከዛ ውስጥም የባላገሩ ሚዲያ ጋዜጠኛም ይገኝበታል። እስካሁን የታሰሩት ወጣቶች ቁጥር ከ30 በላይ ይሆናሉ። ቤተሰቦቻቸው በአጉል እንግልት ችግር ላይ እንደሚገኙ ምንጮቻችንም ገልጸዋል። በመጨረሻው መረጃም የሱዳን ምክትል ፕሬዝዳንት ጀነራል መሐመድ አዲስ አበባ መግባታቸው ተሰምቷል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ አዲስ አበባም ገብተዋል። ምክትል ፕሬዝዳንቱ አዲስ አበባ ሲገቡም የመከላከያ ሚኒስትሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህም አቀባበል አድርገውላቸዋል። ኢትዮጵያና ሱዳን ከድንበርና ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ አለመግባባት እንዳላቸው የሚታወቅ ሲሆን ኢትዮጵያ የድንበሩን ሆነ የህዳሴ ግድቡን የተመለከቱ ልዩነቶችን በውይይት ብቻ መፍታት ተገቢ እንደሆነ ደጋግማ እየገለጸችም ትገኛለችም። በአሁኑ ጉብኝት ሁለቱ ሀገራት ባላቸው ግንኙነትና ቀጣይ ትብብሮች ዙሪያ እንደሚመክሩ፣ ለዚህም የሉዓላዊ ምክር ቤቱ ምክትል ፕሬዝዳንት ከኢትዮጵያ ከፍተኛ የመንግስት ኃላፊዎች ጋር እንደሚወያዩም ይጠበቃል።
ክቡራን አድማጭ ተመልካቾች፣ ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።